ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ቴሌቪዥን ዕለታዊ መሰናዶችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። መንግስት በመተከል ዞን ከተከሰተው የጸጥታ ችግር ጋር ተያይዞ የሰው ሞት፣ መፈናቀልና የንብረት ውድመትን በማስቆም ዘላቂ ሰላም በቀጠናው እንዲሰፍን በጥናት ላይ የተመሰረተ እልባት ሊሰጥ እንደሚገባ የአሶሳ ዩኒቨርሲቲ ምሁራን ጠየቁም። ጣሰው እጀታ ተጨማሪ አለው።
የመተከል ዞን አሁናዊ ሁኔታና ሊወሰዱ የሚገባቸው የመፍትሄ አቅጣጫዎች ዙሪያ ጥናት ያደረጉት ዶክተር ስሜኔ ቢስ እንደሚሉት መተከል ዞን ላይ የተፈጠረው ማንነትን መሰረት ያደረገ ግድያና መፈናቀል ዋነኛ መነሻው በአገሪቱ የመጣውን የለውጥ ሂደት ተከትሎ ለውጡን ያልተቀበሉ ያልገባቸው አካላት፣ ግለሰቦችና በመንግስት መዋቅር ውስጥ የሚገኙ አካላት ለውጡ አህዳዊ ስርዓት የሚከተል ነው፣ አህዳዊ ስርዓት ደግሞ አንዱን የበላይ ሌላኛውን የበታች የሚያደርግ ጨፍላቂ ነው ብሎ በህዝቦች ዘንድ የተሳሳተ አስተሳሰብ እንዲሰርጽ በመደረጉ ነው ባይ ናቸው። እንደ ጥናት አቅራቢው ዶክተር ስሜኔ የመደበኛ አደረጃጀት በመፍጠር የመተከል አስመላሽ ኮሚቴ በሚል በየጊዜው በተለያዩ የሚዲያ አማራጮች በመጠቀም መተከል የእኛ ነው በሚል የሚተላለፉ የተዛቡ አመለካከቶችም ለችግሩ መነሻ ተደማሪ ምክንያቶች ናቸው። ሌላኛው ጥናት አቅራቢ የአሶሳ ዩኒቨርሲቲ የህግ መምህር ረዳት ፕሮፌሰር ምህረት አበበ በመተከል ዞን የተፈጠረው ችግር መነሻ ምክንያቶች አሳታፊና ሀቀኛ የሆነ የፖለቲካ ስርዓት አለመገንባት፣ በብሔር ማንነት ላይ የተመሰረተ ፖለቲካ፣ የወጣቶች የስራ አጥነት መበራከት፣ ፍትሐዊ የሆነ የመሰረተ ልማት ዝርጋታ አለመኖርና አሉታዊ የሆኑ የሚዲያ አዘጋገብ ሁኔታዎች ለችግሩ አባባሽ መሆናቸውን በጥናታቸው አመላክቷል። ብሔራዊ የፖሊሲ ጥናትና ምርምር ዳይሬክተር ዶክተር ብርሃኑ ኃይሌ በበኩላቸው ዓለም አቀፍ ተሞክሮና የኢትዮጵያ ነባራዊ ሁኔታ በሚል ባቀረቡት ጥናታቸው በመተከል ዞን ብቻ ሳይሆን ሀገራዊ ለውጡ ጋር ተያይዞ በመላ ሀገሪቱ የተፈጠሩ የጸጥታ ችግሮች በህዝቦች ዘንድ አብሮ የዘለቀውን የመቻቻልና የአብሮነት እሴቶች እንዲሸረሸሩ በማድረግ ዜጎች እርስ በእርስ እንዲጠራጠሩ አድርጓል ነው ያሉት። በተለይ ደግሞ የአባይን ወንዝ ፍትሐዊ የውሃ አጠቃቀምን የማይፈልጉ ግብጽና ሱዳን የታላቁ ህዳሴ ግድብ ግንባታ ጋር ተያይዞ ኢትዮጵያ ግድቡን እንዳታጠናቅቆ በአገሪቱ የሚከሰቱ የእርስ በእርስ አለመግባባቶችን በመጠቀም የውስጥ ኃይሎችን በተለያዩ መንገዶች በመደገፍና ስልጠና በመስጠት የእርስ በእርስ ግጭቶች እንዲፈጠሩ ማድረጋቸውን በጥናታቸው አመላክቷል። ጥናት አቅራቢዎቹ ለችግሩ መነሻ ነው ባሏቸው ጉዳዮች ላይ መንግስት ትኩረት ሰጥቶ ቢሰራ በቀጠናው በህዝቦች ዘንድ የተሸረሸረውን የአብሮነት እሴት በመገንባት ዘላቂ ሰላምና ልማትን ማምጣት እንደሚቻልም ጠቁመዋል።
የቤኒሻንጉል ጉሙዝ ብልጽግና ፓርቲ የድርጅቱን ማኒፌስቶ ለባለድርሻ አካላት አስተዋውቋል። አቡበክር ሀሰን ተከታትሎታል።
በብልጽግና ፓርቲ የምርጫ ምልክትና ማኒፌስቶ ማስተዋወቂያ መድረክ ላይ የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር ባስተላለፉት መልእክት ብልጽግና ፓርቲ ለውጡ በመጣባቸውና በመሰሎቻቸው የለውጥ ጠል ኃይሎች የተወሳሰቡ ፈተናዎችን በማለፍ ለስድስተኛው ሀገራዊ አጠቃላይ ምርጫ እየተዘጋጀ ይገኛል ብለዋል።
ብልጽግና ፓርቲያችን ገና ከመነሻው ጀምሮ ለውጡ በመጣባቸውና በመሰሎቻቸው የለውጥ ጠል ኃይሎች ቅንጅት የተወሳሰቡና ተስፋ አስቆራጭ የሚመስሉ ፈተናዎች ውስጥ እንዲገባ መደረጉ የሚዘነጋ አይደለም። በአንጻሩ በለውጡ አስተሳሰብ ውስጥ ተጸንሶ በለውጡ ፈላጊ ኃይሎች የለውጥ ትግል ተወልደው ለለውጥ እየተጋ ያለው ፓርቲ በመሆኑ ከፊቱ የተደቀኑበትን ፈተናዎች በሙሉ በጥበብና በብልሃት እየተሻገረ ፈጥኖ እያሰበ ቀድሞ እያቀደና በላቀ ትጋት እየተገበረ በድል ላይ ድል በማስመዝገብ እነሆ አሁን የምንገኝበት ደረጃ ላይ ለመድረስ በቅቷል።
በክልሉ ያሉ የፓርቲው አባላትና ደጋፊዎችም ዘርፈ ብዙ ፈተናዎችን በመሻገር በምርጫ ለመወዳደር እያደረገ ላለው ጥረቶች ስኬት ሰላማዊ እንቅስቃሴ በማድረግ የበኩላቸው ሚና እንዲወጡ ኃላፊው ጥሪ አቅርበዋል። ባለፉት 27 ዓመታት ክልሉ ሀገርን በመምራት ሂደት ውስጥ ከስም ያለፈ ተሳትፎ አልነበረውም ያሉት በብልጽግና ፓርቲ የምርጫ ምልክትና ማኒፌስቶ ማስታወቂያ መድረክ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን ከብልጽግና ፓርቲ ጋር ውህደት ከተፈጠረ ወዲህ ግን በሀገራዊ አጀንዳዎች ላይ በባለቤትነት መሳተፍ ተችሏል ብለዋል።
ላለፉት 27 ዓመታት አገርን በመምራት ሂደት ውስጥ ከስም ያለፈ ተሳትፎ ያልነበረንና በተፈጥሮ ሀብቶቻችንም ላይ እንኳን የማዘዝ ስልጣኑን ተነፍገን የቆየን ህዝቦች ከብልጽግና ፓርቲ ጋር በፈጸምነው ውህደት የተፈጠረልን ምቹ ሁኔታ በመጠቀም ኢኮኖሚያዊና ማህበራዊ ተጠቃሚነታችን በተሻለ ደረጃ ለማሳደግ ከወትሮ የተለየ ጥረት ከማድረግ ጎን ለጎን በሀገራዊ አጀንዳዎች ላይ በባለቤትነት ስሜት በመምከርና ውሳኔ በማሳለፍ አገርን የመምራት ህገ መንግስታዊ መብታችን በተግባራዊ ተሳትፎ ማረጋገጥ ጀምረናል።
ፓርቲው እየበራ ያለን አምፑል የምርጫ ምልክት አድርጎ መምረጡም የተደረጉ እልህ አስጨራሽ ጥረቶችን በትጋትና በጽናት ያለፋቸውን ሂደቶች ከግንዛቤ በማስገባት ነው ብለዋል ርዕሰ መስተዳድር አቶ አሻድሊ።
ብልጽግና እየበራ ያለ አምፖልም የምርጫ ምልክቱ አድርጎ ሲመርጥም አምፖሉ ለመፍጠር የተደረገው እልህ አስጨራሽ ጥረት ገደብ አልባ ትጋትና ጽናት የተሞላበት ትዕግስትን ከግንዛቤ ውስጥ በማስገባት በአንድ በኩል ያለፉትን የጨለማ ዓመታት ድል ያደረግንበት እልህ አስጨራሽ ትግልና የሀሳብ ልዕልና ምስጢር ለመግለጽ፣ በሌላ በኩል ደግሞ ከፊት ለፊታችን የተደቀኑ ፈተናዎች በትዕግስት እና በትጋት በማለፍ ከምናስበው የከፍታ ዘመን ለመድረስ ያለን ብሩህ ተስፋ ለማመላከት ነው።
ክልሉም ከብልጽግና ጋር የገባውን ቃል በማደስ ከፊት የተደቀኑ ፈተናዎችን በድል ለመሻገር ከመስራት ጎን ለጎን በክልሉ የሚታዩ የጸጥታ ችግሮችን በአጭር ጊዜ በማስተካከል በሰላማዊ መንገድ ምርጫን ለማካሄድ ይሰራል ያሉት አቶ አሻድሊ በክልሉ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ጋር በጋራ ለመስራት ፓርቲው ዝግጁ መሆኑን ጠቁመዋል።
ከብልጽግና ጋር የገባነው ቃል ኪዳን በማደስ በደማቅ ብርሃን እየተመራና ከፊታችን የተደቀኑብን መሰናክሎች በድል እየተሻገር ካሰብነው የብልጽግና ከፍታ ለመውጣት እንድንተጋ በራሴና በክልሉ ብልጽግና ፓርቲ ስም ጥሪዬን አቀርባለሁ። ክልላችን እዚህም እዛም የሚታዩ የሰላም እጦቶች እጅ ለእጅ ተያይዘን በአጭር ጊዜ ውስጥ በማስተካከል በሰላማዊ መንገድ ወደ ምርጫችን ፊታችን ማዞር አለብን። በክልሉ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች በጋራ ለመስራትም ዝግጁነታችን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
የፓርቲው የምርጫ መወዳደሪያ ምልክትና የምርጫ ማኒፌስቶ ትውውቅ መድረክም በክልሉ ባሉ ሶስቱም ዞኖችና አንድ ልዩ ወረዳ በየደረጃው ያሉ የፓርቲው አመራሮችና አባላት እና ደጋፊዎች የተገኙ ሲሆን በመድረኩም የፓርቲው የቀጣይ ትኩረት አቅጣጫዎች ተመላክተዋል።
በአሶሳ ዞን ባለፉት ዓመታት በተከናወነው የተቀናጀ የተፋሰስ ልማት ስራ በአካባቢው ስነ ምህዳርና ምርታማነት ላይ የተሻለ ለውጥ መመዝገቡ ተጠቆመም። በዞኑ በተያዘው የበጋ ወራትም ከ21,100 ሄክታር በላይ መሬትም በተፋሰስ ይለማል ተብሏል። ካሊድ አምባው።
የአሶሳ ዞን ግብርና ተፈጥሮ ሀብት መምሪያ ኃላፊ አቶ ረሺድ ጠይብ ከክልሉ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ እንዳመላከቱት በዞኑ በተለያዩ ምክንያቶች ተራቁቶ የነበሩ መሬቶች እንዲያገግሙ ከ2003 ዓመተ ምህረት ጀምሮ በተሰራው የተቀናጀ የተፋሰስ ልማት ስራ በአካባቢው ስነ ምህዳርና በምርታማነት ላይ አዎንታዊ ለውጦች መመዝገባቸውን ጠቁመዋል። በዞኑ በተያዘው የበጋ ወራትም 21,150 ሄክታር መሬት በተፋሰስ ለማልማት ታቅዶ እየተሰራበት እንደሚገኝም ኃላፊው ገልጿል። በአሶሳ ዞን ግብርናና ተፈጥሮ ሀብት ልማት መምሪያ የተፈጥሮ ሀብት ቡድን መሪ አቶ ስራጅ ሁሴን በበኩላቸው ከጥር 1 ጀምሮ ለ2 ወራት ለሚካሄዱ የተቀናጀ የተፋሰስ ልማት ስራ 198,336 አባወራ እማወራዎች እንደሚሳተፉበትም አስታውቋል። ማህበረሰቡ በበጋ ወራት በሚያከናውነው የአፈርና ውሃ ጥበቃ ስራው የሚያለማቸውን የግልና የወል መሬቶችን በስነ ህይወታዊ ዘዴ እንዲያለሙ ለማድረግም በየወረዳው ችግኞች እየተዘጋጁ እንደሚገኝ ቡድን መሪው ተናግሯል። ዘገባው የአቡበክር ሐሰን ነው።
በሆሞሻ ወረዳ በመስኖ ስራ የላቀ ተጠቃሚ ለመሆን እየሰሩ መሆናቸውን ያነጋገርናቸው አርሶ አደሮች ተናገሩ።
የወረዳው ግብርናና ተፈጥሮ ሀብት ጽሕፈት ቤት በበኩሉ በወረዳው በርካታ አርሶ አደሮች ከግብርና ስራው በላይ ለወርቅ ቁፋሮ ትኩረት እያደረጉ በመምጣታቸው በዘርፉ የተቀመጠውን እቅድ ለማሳካት ተግዳሮት ሆኖብናል ብለዋል። ስዩም እምቢያለ ተጨማሪ አለው።
በሆሞሻ ወረዳ በዱንጋሩ ሜላ ቀበሌ በመስኖ ስራ የተሰማሩ አርሶ አደሮች ከክልሉ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ ባለፈው ዓመት በጀመሩት የመስኖ ልማት ስራ በክረምት እርሻ ከሚያገኙት የበለጠ ጥቅም ማግኘታቸውን ተናግረዋል። በተያዘው ዓመትም በባለሙያዎች የሚሰጡ ምክረ ሀሳቦችን በመተግበር እያለማን ካለው የመስኖ ልማት የላቀውን ምርት ለማግኘት እየሰራ ነው ብለዋል።
አምና ነው የጀመርኩ ይሄ ስራ 2012 ማለት ነው። 2012 መጨረሻ አካባቢ መሬት አገኘሁትና ሰርቼ 5,000 ብር ብቻ ነው ያገኘሁት። ግን እኔ ዘንድሮ ስለቀጠምኩ ከሱ በላይ በእጥፍ አገኛለሁ። አሁን በቴክኖሎጂ እየሰራን ያለ እና አሁን የተሻለ በአማራጮች ይሄ በትንሹ በትንሹ መሬት በቃ ውጤታማ እያደረገኝ ነው።
የጄኔሬተር እጥረትና የዘር አቅርቦት ችግሮች ሊቀረፉልን ይገባልም ነው ያሉት አርሶ አደሮቹም። የቀበሌው የግብርና ባለሙያ አቶ ባንታየው ስመኝ በበኩላቸው አርሶ አደሮች በመስኖ ልማት ዘርፍ ይበልጥ ተጠቃሚ እንዲሆኑ ከማሳ ዝግጅት ጀምሮ ሙያዊ ክትትል እየተደረገ ነው ብለዋል። የሆሞሻ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ምክትል ኃላፊ አቶ ሐሚድ አህመድ እንዳሉት ደግሞ በተያዘው ዓመት በወረዳቸው ከ1200 በላይ ሄክታር መሬትን በመስኖ ለማልማት ታቅዶ እስካሁን 406 ሄክታር መሬት ማልማቱን ጠቁመዋል። በቀሪ ወራት የዕቅዱን 75% ለማሳካት እየተሰራ ነው ያሉት ምክትል ኃላፊው አርሶ አደሮች በወርቅ ቁፋሮ ላይ ማተኮራቸው ግን ለዘርፉ ማነቆ እየሆነብን ነው ብለዋል።
75% ከመቶ እናለማለን የሚል ሀሳብ ነው ያለ። ሙሉ በሙሉ እናለማለን ካልነው አርሶ አደሮች እና የተለያዩ አርሶ አደሮቻችን ብዙ ወርቅ ቁፋሮ ነው ያለው።
በአርሶ አደሮች ዘንድ በሚስተዋለው ግዴለሽ የጄኔሬተር አያያዝ ጄኔሬተሮች ለብልሽት መዳረጋቸውን ጠቁመው ለመፍትሄው ግን እየተሰራ ነው ብለዋል።
የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ክልላዊ ዜናዎች እነዚህን ይመስሉ ነበር። ከቀሪ የቤጉ ቲቪ ዝግጅቶች ጋር በድጋሚ ጥሩ ጊዜ ይሁንላችሁ።